ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ አላይ ድሪባ ነኝ። ለሰዓቱ የደረሱኝን ሰበር ዜናዎችና መረጃዎች ይዤ ብቅ ብያለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የመጨረሻ ማስጠንቀቂያ ሰጥተዋል። ለአሸባሪ ህወሓት የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠይቀዋል። ማስጠንቀቂያም ሰጥተዋል። እንዲሁም ጠላት ተሸንፏል፣ ቀጣይ ስራችን ጠላትን መበተንና መደምሰስ ነው ሲሉ ተደምጠዋል። የእነዚህንና ሌሎች ዜናዎችን ዝርዝር በሚቀጥሉት ጥቂት ደቂቃዎች ውስጥ ወደ እናንተ አደርሳለሁ። እናንተም ይህን ቻናል subscribe በማድረግ በየዕለቱ የሚለቀቁ አዳዲስ እና ሰበር መረጃዎችን በቅድሚያ ወደ እናንተ እንዲደርሱ ማድረግ ትችላላችሁ። መልካም ቆይታን ተመኘውላችሁ። ለአሸባሪ ህወሓት የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በግንባር ተገኝተው በአንደኛው የጦር ግንባር የመጨረሻ እቅድ ላይ የመከሩት ጠቅላይ ሚኒስትር አብይ በአጠረ ጊዜና በአነስተኛ መስዋዕትነት የኢትዮጵያ ድል የሚረጋገጥበትን መመሪያ ሰጥተዋል። ሰራዊቱ በከፍተኛ ሞራል ላይ እንደሚገኝና ጠላትም እየተሸነፈ መሆኑን ጠቅላይ ሚኒስትሩ የገለጡ ሲሆን በተደናበረ እቅድ የገባው ጠላት ተደናብሮ መውጣት እንደማይችል ተናግረዋል። ለአሸባሪው ዓላማ የተሰለፉ ሁሉ እጃቸውን በመስጠት ራሳቸውን እንዲያተርፉ፣ የትግራይ ወላጆችም ልጆቻችን የት ደረሱ ብለው እንዲጠይቁ ጠቅላይ ሚኒስትሩ ጥሪ አቅርበዋል። የኢትዮጵያ ፍላጎት ሰላምና ልማት ነው። ወደዚህ ጦርነት የገባነው ተገደን ነው፣ ማሸነፋችን ግን አይቀሬ ነው ሲሉ የኢትዮጵያን ድል አድራጊነት ገልጠዋል። በሌላ ዜና፣ ከዚሁ ጋር በተያያዘ ሌላ ዜና፣ ጠላት ተሸንፏል፣ ቀጣይ ስራችን ጠላትን መበተንና መደምሰስ ነው ሲሉም ተደምጠዋል። ጠላት ተሸንፏል፣ ቀጣይ ስራችን ጠላትን መበተንና መደምሰስ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለሴቶች ክብር የሌለውና ራሱን አዋርዶ እኛንም ማዋረድ የሚፈልግ ነው ብለዋል። ይህ ኃይል ሳያቅድና ሳያልም በውር ድንብር ወደ ጦርነቱ ገብቷል። በውር ድንብር ግን አይወጣም ነው ያሉት ጠቅላይ ሚኒስትሩ። በጋሸና የምናደርገው የማጥቃት ስራ ወሳኝ ነው ያሉት ጠቅላይ ሚኒስትር አብይ ጠላት ሳያስብ የወሰነው ውሳኔ ካመጣበት ኪሳራ ትምህርት የሚያገኝበት ነው ሲሉም ተናግረዋል። ይህን ለማድረግም እቅድ አውጥተን ጨርሰናል፣ ሰራዊታችንም ዝግጁ ነው ብለዋል። መቼና እንዴት የሚለውን ከወሰንን በኋላም ጋሸና ላይ በድል የምንገናኝበት ጊዜ ሩቅ አይሆንም ነው ያሉት። የትግራይ ወጣት እንደ ቅጠል እየረገፈ ነው ያሉት ጠቅላይ ሚኒስትሩ የትግራይ ወጣት መሸነፉን በመረዳት እቅድ በሌለውና መዳረሻው በማይታወቅ ጉዞ ድል እንደሌለ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች እንዲሁም ለሚሊሻ አባላት እንዲሰጥ መልእክታቸውን አስተላልፈዋል። ይህን ማድረግ ካልቻለም ሰሞኑን ባየው በመከላከያ ሰራዊት ብርቱ ክንድ የመደምሰሱ ሁኔታ እንደሚቀጥልም አጽንኦት ሰጥተዋል። በሌላ በኩል የትግራይ እናቶችም ልጆቻቸው የት እየደረሱ እንደሆነ ሊጠይቁ ይገባል ነው ያሉት ጠቅላይ ሚኒስትሩ ከግንባር ባስተላለፉት መልእክት። እኛ ጦርነት አንፈልግም ያሉት ጠቅላይ ሚኒስትሩ እኛ ሰላም፣ የሀገር አንድነትን የምንፈልገው፣ ነገር ግን ሀገር እናዋርዳለን፣ እናፈርሳለን ብሎ የገባውን ኃይል እናፈርሳለን፣ እንደመስሳለን፣ የሀገራችንንም ክብር እናስጠብቃለን ብለዋል። ማንኛውንም አይነት መስዋዕትነት ለመክፈል ዝግጁ ነን ነው ያሉት። ለዚህም ሰራዊቱ ያለው ዝግጁነት አመርቂ በመሆኑ በአጠረ ጊዜ ውስጥ ይህንን ግንባር ጨርሰን ወደ ሌሎች ግንባር እንዞራለን ብለዋል። ህዝቡም የሚያደርገውን ደጀንነት አሁንም አጠናክሮ እንዲቀጥል ጠቅላይ ሚኒስትሩ ጥሪ አቅርበዋል። በሌላ ዜና በዓለም ላይ አነጋጋሪ ከሚባሉት የሀገራት መሪዎች አንዱ የሆኑት የቬንዙዌላው ፕሬዝዳንት ኒኮላስ ማዱሮ ትናንት በሀገራቸው ቴሌቪዥን ጣቢያ ላይ ቀርበው የሰጡት ቃል መነጋገሪያ ሆኗል። በቬንዙዌላ ባለፈው ሳምንት ክልላዊ ምርጫ የተካሄደ ሲሆን ፕሬዝዳንት ማዱሮ ይህንን ምርጫ ለመታዘብ የተላኩትን የአውሮፓ ህብረት የምርጫ ታዛቢ ቡድን አባላትን ሰላዮች ሲሉ ጠርተዋቸዋል። የማዱሮ ይህንን ውግዘት ያሰሙት ታዛቢዎቹ በ4 ዓመታት ውስጥ ለመጀመሪያ ጊዜ የተቃዋሚ እጩዎች የተሳተፉበት ምርጫ ካለፉት ዓመታት በተሻለ ሁኔታ የተካሄደ ነበር ካሉ በኋላ ነው። ይሁን እንጂ በምርጫው በአስተዳደራዊ ምክንያቶች በእጩዎች ላይ የዘፈቀደ እገዳዎች፣ የምርጫ ማዕከላት መዘግየቶችና በዘመቻው ውስጥ የመንግስት ሀብቶችን መጠቀምን በተመለከተ ያሉ ክፍተቶችን ታዛቢዎቹ አንስተዋል። የገዢው ሶሻሊስት ፓርቲ መሪ ማዱሮ የአውሮፓ ህብረት ታዛቢዎች የምርጫውን ሂደት ለማበላሸት ፈልገው አልቻሉም ብለዋል። ማዱሮ የሰላዮች ልዑካን ታዛቢዎች አልነበሩም፣ በነጻነት በአገሪቱ ዙሪያ እየተዘዋወሩ የአገሪቱን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ህይወት እየሰለሉ ነበር ሲሉ ተደምጠዋል። በአገሪቱ ቴሌቪዥን ጣቢያ ላይ በተላለፈው ስርጭት ፕሬዝዳንት ማዱሮ ምርጫው እንከን የለሽ ቆንጆ ነበር ብለዋል። የታዛቢ ልዑኩ ለፕሬዝዳንቱ ውግዘት ወዲያው ምላሽ አልሰጡም። በሌላ ዜና በአንዳንድ አካባቢዎች የተጣለው የሰዓት እላፊ ገደብ አምራች ኢንዱስትሪዎችን አይመለከትም ሲል የአስቸኳይ ጊዜ አዋጅ አስተላልፏል። በአስቸኳይ ጊዜ አዋጅ ምክንያት አንዳንድ አካባቢዎች ላይ የተጣለው የሰዓት እላፊ ገደብ አምራች ኢንዱስትሪዎችን እንደማይመለከት የአስቸኳይ ጊዜ አዋጅ እዝ ገልጿል። አሁን ላይ ባለው አገሪቱን የማዳን ግዳጅ ምክንያት የአስቸኳይ ጊዜ አዋጅ ቢታወጅም በአምራች ኢንዱስትሪዎች ላይ ገደቡ ተግባራዊ አይደረግም ተብሏል። ይህ የሆነው በአምራች ኢንዱስትሪዎች ላይ ገደቡን ተግባራዊ ማድረግ ከፍተኛ የሆነ የኢኮኖሚ ጫና ስለሚያሳድር እንዲሁም ኢንዱስትሪዎችን ወደ ኪሳራ ስለሚያስገባቸው መሆኑ ተገልጧል። የተቀመጠው ሰዓት እላፊ ገደብ ሁሉንም አምራች ኢንዱስትሪዎች እንደማይመለከት ታውቆ ኢንዱስትሪዎቹ አስፈላጊ የሆነ የራሳቸውን የጥበቃ ስርዓት ከወትሮ በተለየ መልኩ አጠናክረው መደበኛ ስራቸውን በተለመደ ሁኔታ እንዲቀጥሉ ተጠቁሟል። በሌላ ዜና ባለፈው ሳምንት በ22/11/2021 በዓለም አቀፍ ደረጃ ለተጠራው No More ንቅናቄ ምላሽ በመስጠት በብዙ ሺህ የሚቆጠሩ ሀገር ወዳድ ኢትዮጵያውያን በአሜሪካ ኤምባሲ ደጃፍ ላይ ተቃውሞ ማሰማታቸው የሚታወስ ነው። ዛሬ በድጋሚ በደቡብ አፍሪካና በአካባቢው የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች፣ የሃይማኖት አባቶች፣ የሲቪክ ማህበር አመራሮችና ሌሎች አፍሪካውያን የኢትዮጵያ ወዳጆች የተሳተፉበት ሰልፍ ተካሂዷል። በሰልፉ ላይ የውጭ ኃይሎች በኢትዮጵያ የውስጥ ጉዳይ ጣልቃ መግባታቸው እንዲያቆሙ የተጠየቀ ሲሆን በተለይም የተሳሳቱና ዓላማቸው ሀገር ማወክን ያደረጉ ዘገባዎችን የሚያሰራጩ ሚዲያዎችን ከድርጊታቸው እንዲቆጠቡ ሰልፈኞቹ አሳስበዋል። የዛሬውን ሰልፍ የተባበሩት የኢትዮጵያ ማህበረሰብ ማህበር ያዘጋጀው ሲሆን ማህበሩ ከዘር፣ ከፖለቲካ፣ ከሃይማኖት የጸዳና በደቡብ አፍሪካ የሚኖሩ ሀገር ወዳዶች የመሰረቱት ማህበር ነው። በዛሬው ሰልፍ ላይ ኤርትራውያንን ጨምሮ የተለያዩ የአፍሪካ ሀገራት ዜጎች ተሳትፈዋል። የአዲስ አበባ ፖሊስ የኢትዮጵያን ጨምሮ የተለያዩ ሀገራት የገንዘብ ኖቶችን ለማባዛት በዝግጅት ላይ የነበሩ የካሜሮንና የኮትዲቯር ዜግነት ያላቸው ሁለት ግለሰቦችን በቁጥጥር ስር መዋሉን አስታወቀም። ግለሰቦቹ በጋራ በመሆን በቂርቆስ ክፍለ ከተማ ወረዳ 2 አማዶ የእንግዳ ማረፊያ ውስጥና በቦሌ ክፍለ ከተማ ወረዳ 4 አዲስ ብራይት የእንግዳ ማረፊያ ውስጥ የገንዘብ ኖቶችን በማዘጋጀት ላይ እያሉ በቁጥጥር ስር መዋላቸው ተነግሯል። የግለሰቦቹን ህገወጥ እንቅስቃሴ ሲከታተል የነበረው የብሔራዊ መረጃና ደህንነት አገልግሎት ተጠርጣሪዎቹን ለአዲስ አበባ ፖሊስ ኮሚሽን ጥቆማ በመስጠት ነው በቁጥጥር ስር እንዲውሉ ያደረገው። ተጠርጣሪዎቹ በቁጥጥር ስር ሲውሉ 107,330 ትክክለኛ የኢትዮጵያ ብር፣ የተለያዩ ሀገራት ገንዘቦች፣ ባለ 200 በርካታ forged የኢትዮጵያ ብሮች፣ ዱቄት መሰል ኬሚካል፣ ፈሳሽ ኬሚካሎች፣ የወረቀት መቁረጫ፣ በርካታ ቾክ፣ በርካታ ወረቀት፣ 9 ሞባይል ስልኮችና ሌሎች ቁሳቁሶች መያዛቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ዕለታዊ ኮቪድ-19 ሪፖርት ባለፉት 24 ሰዓት ውስጥ 10 ሰዎች ሲሞቱ ከተደረገው 4753 የላቦራቶሪ ምርመራ 84 ሰዎች ለቫይረሱ ተጋላጭ ሆነው ተገኝተዋል። የዛሬው ሪፖርት እንደሚያሳየው 299 ሰዎች በጽኑ ታመዋል። ሩሲያ የዓለም ሀያላን ሀገራት የላቀ የጦር መሳሪያ ለመስራት እየተሯሯጡ በሚገኙበት በዚህ ሰዓት ሩሲያ ሌላኛውን የተሳካ ዚርኮን hypersonic ክሩዝ ሚሳኤል ሙከራ ማድረጓን ዛሬ አስታውቃለች። የሩሲያ መከላከያ ሚኒስቴር ሙከራውን በማጠናቀቅ ተልዕኮው ከአድሚራል ጎርሽኮቭ የጦር መርከብ የተወነጨፈው የዚርኮን ሚሳኤል 400 ኪሎ ሜትር ርቆ የሚገኝ ኢላማውን በተሳካ ሁኔታ እንደሚመታ ገልጿል። ሩሲያ፣ አሜሪካ፣ ቻይናና ፈረንሳይ ተመሳሳይ ሙከራ ሲያደርጉ ነው የቆዩት። የሩሲያ ፕሬዝዳንት ፑቲን እንደ አውሮፓ አቆጣጠር የካቲት 2019 በሰጡት መግለጫ የባህር ሆነ በምድር በ1000 ኪሎ ሜትር ርቀት ላይ ያለ ኢላማ መምታት የሚችል መሳሪያ እየተገነባ መሆኑን አስታውቀው ነበር። የዛሬው የሩሲያ ሙከራ የመጣው ቻይና ባለፈው ሐምሌ ያደረገችው ሙከራ ከድምፅ ፍጥነት በላይ 5 ጊዜ እጥፍ የሚፈጥን መሆኑን ምዕራባውያን ምንጮች ከዘገቡ በኋላ መሆኑን የአሜሪካ ድምፅ ሬዲዮና ዘ ሞስኮ ታይምስ ዘግበዋል። የተከበራችሁ የቻናል ቤተሰቦች የዛሬው ሰበር ዜናዎችና መረጃዎች እነዚህን ይመስሉ ነበር። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ቻናሉን subscribe በማድረግ ቀጣይ ቪዲዮዎች በቅድሚያ ወደ እናንተ እንዲደርሱ ማድረግ እንደምትችሉ በድጋሚ ላስታውሳችሁ እወዳለሁ። ቪዲዮ like እና share በማድረግ comment ኣችሁንም እንዲሁ የ comment መስጫ ቦታ ላይ በማስፈር አብራችሁ መሆናችሁን እንድታረጋግጡልኝ በትህትና ጋበዝኳችሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።